እንቅስቃሴ ወይም ነገር ሲያይ ሰጥ ለጥ አድርጎ ነው።
ማንም ፓርቲ ብልጽግና ጨምሮ ማለት ነው መጥፎ መሆን አይፈልግም።
እኛ ጠቅላይ ሚኒስትር እንሁን አላለም። የስልጣን ጥመኛ ብንሆን አቋራጭ መንገድ አለ።
ተጠርጣሪ የተባሉ ወንጀለኞች በጠቅላላ እንኳን ባይያዙ የግዛት አንድነቱን የማስጠበቅ ስራውን ስለሰራ መንግስት ውጤታማ ነው ብሎ ሊያነሱ ይችላሉ። እርሱ የቱ ጋር ነው?
በመገዳደል ላይ የተመሰረተው የስልጣን ሽግግር ክፉ መሆኑን አይተን አፍረን ያን ስርዓት በጦርነትም ቢሆን መወገድ ከቻለ ከዛ በኋላ ግን ያንን ያለፈ ታሪክ አድርጎ ወስዶ የተሻለች ኢትዮጵያ መፍጠር ይቻል ነበር።
የህወሓት መውደቅ ለዚች ሀገር የሚያመጣው ትርፍ አለ?
Even አሁን አንተ ጋር ስመጣ ጭምር ኦሮሚያ ላይ አዳማን ቢሮአችን ሁሉ ታሽጓል። እነኚህ ችግሮች አሉ። ለገጣፎ ላይ አሁን ቅዳሜ ሁለታ ጉባኤ ለማድረግ ጥያቄ አቅርበን ደብዳቤ እንኳን የሚቀበለን የፖሊስና የከንቲባ ጽሕፈት ቤት ደብዳቤ ባለመቀበል ውስጥ ነው እየተገዳደሩ ነው ያሉት።
አንዳንድ የፖለቲካ ፓርቲዎች ደግሞ አመራሮቻችን እስር ቤት ባሉበት ሁኔታ ምርጫ ማካሄድ እንቸገራለን የሚል ሀሳብ ደግሞ ያነሳሉ። እንደው እናንተ ዝም ያላችሁት አመራሮቻችሁ ስላልታሰሩ ነው ወይስ ምንድን ነው እሱ?
ዝም አላለም። እኛ ሚዲያ ላይ እየወጡ መጮህ መፍትሄ ስለማይሆን ነው።
ለምን አትጮሁም ግን? ያው ኢዜማ የመንግስት ወዳጅ ነው ተብሎ እኮ ስለሚታማ ለዛ ይሆን? ይሄን የአሁኑን የህወሓትን ሽንፈት ግን በጣም ድቤ የሚመቱ የሚያራግቡ ፖለቲከኞች፣ ምሁራን፣ በቃ ተራውም ሰው በዝቷል በጣም። እና ይሄ ነገር ትግራይን የሚያሳጣን እንደ ሀገር አይመስልም ወይ? ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር።